ጤና ይስጥልኝ። ይህ የኢትዮ ፎረም ድምፅ ነው። ከሰኔ 14 2013 ወዲህ ላለፉት 9 ወራት ከእናንተ ከተከታታዮቻችን ተለያይተን መቆየታችን እሙን ነው። ከአሁን ጀምሮ ግን ኢትዮ ፎረም ወደ ስራ መመለሱን ስንገልጽ ደስ እያለን ነው። ኢትዮ ፎረም ወደ ስራ መመለሱን ስናበስር በሚያማልል የስራ መንፈስና ሀገራዊ ሁኔታ ውስጥ እንገኛለን እያልን አይደለም። የምንወደው ስራችንን ለመስራት ስንመለስ በስራችን ምክንያት የከፈልነው ዋጋ ዘንግተነውም አይደለም። የምናከብራችሁን ተከታታዮቻችንን መልሰን ስናገኝም የተጋረጠብን አሜከላ ቀላል እንዳልሆነ እናውቃለን። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ባለፉት ወራት እናንተ ተከታታዮቻችን ዘንድ እንዳንደርስ በወቅቱ መግለጽ በማንችላቸው ምክንያቶች እንዳቆምን አሳውቀን ወደፊት እንገልጻለን ብለን ቃል በገባነው መሰረት እነሆ በጥቂቱ ለማብራራት ወደድን። የኢትዮጵያ መንግስት በሀገሪቱ ታይቶ በማይታወቅ መጠን ዲሞክራሲያዊ ምርጫ ያደረግኩ ያለው ባሳለፍነው ሰኔ ወር 14ተኛው ቀን ላይ ነበር። ታዲያ በዚሁ ቀን በዕለተ ሰኞ በዝግጅት ክፍላችን ባልደረባ ላይ ድብደባና ወደ ጉድጓድም የመጣል ተግባር ተፈጸመ። እንደ ሲፒጄ ያሉ ዓለም አቀፍ የጋዜጠኞች መብት ተሟጋች ተቋማትን ጨምሮም ከተለያዩ አካላት በጥቂቱ እንደሰማችሁት ድርጊቱ ስራችንን ለማቋረጥ እንድንገደድ አደረገን። መስሪያ መሳሪያዎቻችንንም ተነጠቅን። ከግድያ ዛቻዎች ጋርም ተላተምን። ይህ ከሆነም ከቀናት በኋላ የጣቢያችን ሰራተኞች ለስደትና ለእስራት ተዳረግን። ወላጅና ወዳጅ በማያገኘን ቦታና ሁኔታ ከአዲስ አበባ በ300 ኪሎ ሜትሮች ርቀት አካባቢ ውስጥ በሚገኝ ቦታ ታፍነን ተወሰድን። ለወራትም ለችግር፣ ለከባድ ሙቀትና ህመም ተላልፈን ተሰጠን። ይህ ደረሰብን የምንለው ችግር በእርግጥም በሀገራችን ንጹሐን ላይ የሆነ ካለው ነገር እጅግ ያነሰና ሊቆጠር የማይችል ነው። በሺዎች የሚረግፉባት፣ ወጥቶ መግባት ብርቅ በሆነባት ሀገራችን ታስሮ መፈታት፣ ተርቦ መብላት፣ ታሞ መዳንም ቅንጦት ይሆናል። ይህንን ታሪክ የማተታችን ሰበብ ግን ባለፉት 9 ወራት ከእናንተ ከምናከብራቸው ተከታታዮቻችንናም ከምንወደው ስራችን የራቅንበትን ምክንያት ለማስረዳት ነው። ምንም እንኳን በሀገራችን ሰማይ ስር ከወረደው መቅሰፍት አንጻር ይህ እኛ ላይ የደረሰው እዚህ ግባ የሚባል ባይሆንም፣ እናንተ ውድ ቤተሰቦቻችን እንድትረዱልን የምንፈልገው ግን ይህ ሁሉ የሆነው በስራችን ምክንያት መሆኑን ነው። ያጠፋነው የሰው ህይወት፣ የዘረፍነው የሀገር ሀብት፣ የቀሰቀስነው ጦርነት አሊያም የተኮስነው ሮኬት የለም። እኛ ልካችንም ተልኳችንም ሀቅን ማገልገል ነው። በምክንያታዊነት እናምናለን ስንል የምራችንን ነው። ኢትዮ ፎረም የሚወግንለት ፖለቲካዊ አስተሳሰብም ሆነ ቡድን የለም። እኛ ከተገፉ እውነቶች ጎን ነን። ድምፅ አልባ ነፍሶች በየቦታው አሉና ከእነርሱ ጎን እንቆማለን። ሀገራችን ያስተማረችን ጋዜጠኝነት የምንኖርለትና የምንኖርበት ሙያችን መርሁ ይህ ነው። Voice for the voiceless፣ ድምፅ ለሌላቸው ድምፅ መሆን የጋዜጠኝነት ሀሁ ነው። ሚዛናዊነት፣ ምክንያታዊነትና ትክክለኝነት የዚሁ ሙያ ማዕዘናት ናቸው። የእኛም ማዕዘናት እነዚሁ ናቸው። የተከበራችሁ ተከታታዮቻችን፣ እዚህ ጋር መግለጽ የምንፈልገው አንድ ጉዳይ አለ። የምንሸቅጠው እውነት ለከርሳችንና ለኪሳችን የምንለውጠው ጋዜጠኝነት በፍጹም አይኖርም። በስራችን ምክንያት ከሚደርስብን መንገላታት፣ በቤተሰቦቻችንና በሚወዱን ላይ ሁሉ ከሚደርሰው መጎሳቆል፣ በህይወት ጉዟችን ላይ ከሚገጥመን መስተጓጎል በዘለለም በተለያዩ ማባበያዎች ገባር ሊያደርጉን የሞከሩ ከጥቂት በላይ ናቸው። ይሁን እንጂ ለሽያጭ ያዘጋጀነው ሞራል፣ ለአድርባይነት ያሰናዳነው አእምሮ የለንምናም በእምቢባይነት ተሻግረነዋል። ይህንንም በማለታችን ለድብደባም፣ ዛቻዎችና ለእስር ተዳርገናል። ነገር ግን ከሚረብሽ እንቅልፍ፣ ከሚጸጸት ህሊና ተርፈናልናም በመረጥነው መንገድና በወሰንነው ውሳኔ ኩራት ይሰማናል። አሁንም የምንጓዝበት መንገድ ይኸው ነውና ልትሸቅጡን የምትፈልጉ ካላችሁ በስልጣንና በሀብት ከእናንተ ያነሰ ሁሉ በሞራል እንደሚበልጣችሁ አውቃችሁ ከዚህ በኋላ በዚህኛው መንገድ አትምጡ እንላችኋለን። ይልቅ እኛም ሆንን እናንተ የአንድ አገር ልጆች ነንና ለእውነትና ለምክንያታዊነት የምናደርገውን ጉዞ አግዙን ስንልም በትህትና እንጠይቃችኋለን። ውድ ኢትዮ ፎረማውያን፣ አሁንም ስራችንን የምንጀምረው እውነታችን ነፃ ያወጣናል ብለን ሀገራችንን አምነን ሀገር ውስጥ ሆነን ነው። የምንመካበት አንዳች ነገር ቢኖር እርሱ የቆምንለት ክቡር ሙያ ብቻ ነው። ሳይኖረው ቀንሶ በነጻ ያስተማረንን የሀገራችንን ሕዝብ፣ ችግሩን ችሎ እኛ እዚህ እንድንደርስ ያደረገንን የኢትዮጵያን ሕዝብ ቢያንስ ሳንዋሸው ለሙያችን በመኖር ቃላችንን እናከብርለታለን። በዚች ሀገር ሰላምና ልማት ላይ የራሳችንን አበርክቶ ማስቀመጥ ቢያቅተን ቢያንስ በሀገሪቱ መበጥበጥና ከልማት ማስቀረት ጉዞ ላይ ምንም አይነት አስተዋጽኦ እንደሌለን ለማሳየት ስንል አበክረን እንሰራለን። አይተን እንዳላየን የምናልፈው ሀቅ አይኖርም። ሰምተን ጆሮ ዳባ ልበስ የምንለው እውነት አይኖርም። መነሻችን ምክንያታዊነት ነውና የሀገሪቱን ሕጎች አክብረን በየትኛውም ጥግ የሚሆንን የሀገራችንን ጉዳይ አቅማችን በፈቀደ ሁሉ እንዘግባለን። እርሱ የኛ የሰላማዊ እንቅልፍና የአእምሮ እረፍት ምክንያት ነውና ይህንን የምናደርገውም ደስ እያለን ነው። እናንተ የመንግስት አካላት ሆይ፣ እኛም እንደናንተው ከናንተው እኩል ኢትዮጵያዊ ነን። በኢትዮጵያዊነት በፍጹም አትበልጡንም። ከኛ የተሻለ ለኢትዮጵያዊነት የምትቆረቆሩበት ሞራላዊም ሆነ ህጋዊ ምክንያት የለም። በምንም ታምር በኢትዮጵያ ሰማይ ስር እኛ የምንበጠብጠው ሀገር፣ የምናጋጨው ህዝብ፣ የምንቀሰቅሰው ጦርነት የለም። ኖሮም አያውቅም። የምንመራው ብርጌድና ክፍለ ጦር፣ የምናምዘገዝገው ሚግና ድሮን የለምና ሙያዊ ኃላፊነታችን ነጻነታችንን እንተገብር ዘንድ አትከልክሉን። ባልተገባ መንገድም አትክሰሱን። እንደ ማንኛውም የስራ ሰው ስንሰራ እናጠፋም እንሳሳትም ይሆናል። በዚህም ምክንያት የሀገሪቱ የሚዲያ ህጎችና ህገ መንግስቱ በሚያዙት መሰረት ማረም፣ ማስተባበልና ግፋ ሲልም ፍርድ ቤት መቅረብ ሊኖርብን ይችላል። ይህ ሁሉ የሚሆነው ግን እንደ ፋሲካ ዶሮ እያንጠለጠሉ ወደ እስር ቤት በመጣል፣ እንደ ሲሲሊ ማፊያ ከጎዳና ላይ አፍኖ በመሰወር አይደለም። እኛ የሀገራችንን ህግና ህገ መንግስት አክብረን ስንሰራ ነበር። በዚሁም እንቀጥላለን። ከዚህ በፊት በነበረን ቆይታም በንጹህ ልብ ሙያዊ ተልዕኳችን ከመወጣት ውጭም አንዳች እኩይ ዓላማ እንደሌለን አስራችሁ፣ ቤትና መሳሪያዎቻችንን ፈትሻችሁ፣ ኪሳችንን አይታችሁ፣ ሞባይላችንንና መሰል የግንኙነት መሳሪያዎቻችንን በርብራችሁ አረጋግጣችኋል። እናም የእኛ ኑሮና ዳር አጀንዳና ህልም ከእናንተ ካሳሪዎቻችን በላይ የሚያውቅ የለምና ለሚያልፈው ስልጣናችሁ ስትሉ የማይረሳ ጥፋት አትፈጽሙ ስንል በትህትና እንማጸናችኋለን። እኛ ከእናንተ የምንጋራው የምንመኘውም ሆነ የምንፈልገው ስልጣንና ሀብት የለም። ይህ ባለበት ሁኔታ ሀገርን ለመበጥበጥ የሚያስገድደን ምክንያትና አቅም የለንም። በዚህም የእናንተን ስልጣን እንቅፋት የመሆን ተግባር ውስጥ ተሳትፈንም አናውቅም። የእኛ ዓላማ ጋዜጠኝነትን መተግበር እንጂ የእናንተን መንግስትነት መንጠቅ አሊያም መገዳደር አይደለም። በዚህ ውስጥ መንግስታችሁና ሹሞቻችሁ ሊተቹ ይችላሉ። ስናጠፋ ተቹን ባላችሁን መሰረትም አንድ የሚዲያ ተቋም የሚጠበቅበትን ይህንኑ ችግርን የማሳየት ተግባርን እንፈጽማለን። ትችቶቻችን በፍጹም ጥላቻና አሉባልታ ላይ አይመሰረቱም። መሰረታችን ምክንያታዊነት ነውና በዚህ መርህ ላይ ተመስርተን እንዘግባለን። የሙያችን ተልእኮም ይህ ነው። ጋዜጠኝነት አራተኛው መንግስት ነው ሲባልም ይህ ነው። ህግ አውጭና ህግ ተርጓሚም ሆነ ህግ አስፈጻሚውን አካል በገለልተኝነት በመከታተል የሚሰራ ነፃ ቀጠና በመሆኑ ነው ይህ መባሉ። እናም የተከበራችሁ ቤተ መንግስታውያን ሆይ፣ እኛ ከእናንተ ምንም የለንም። እኛ እንደ ማንኛውም ሀገር ወዳድ ኢትዮጵያዊ በምንወዳት ሀገራችን ውስጥ የምንወደውን ሙያችንን ሰርተን ለመኖር የምንጥር እንጂም የእናንተው ጠላት አሊያም የጠላቶቻችሁ ወዳጅ ወይንም ተቃራኒው አይደለንም። እናም በኪሳችንና በከርሳችን አትደልሉን። በማሰርና በመደብደብም ልታሸማቅቁንና ልታሰናክሉን አትሞክሩ። የዚህ ሀገር ፖለቲካዊ ታሪክ እንደሚነግረን በርካቶች ለስልጣንና ለባለስልጣናት ሲባል ደመ ከልብ ሆኗል። ይሁን እንጂ ሀገሪቱ አሁን ከገባችበት ቀውስ እንድትገባም አንዲት ግራም አስተዋጽኦን አላበረከትንም። ቢያንስ ባለፉት 8 ወራት እኛን በመደብደባችሁ፣ በማሰራችሁና ከስራ ውጭ በማድረጋችሁ ያተረፋችሁት አንድም ህይወት፣ ያስቀራችሁት አንድም ውድመት፣ ያሰፈናችሁት አንድም ሰላም እንደሌለ አረጋግጣችኋል። እናም እኛ ላይ የተሰነዘረው ክንዳችሁ ውጤት አልባ መሆኑን ተረድታችሁ ወደፊትም ፍላጻችሁን እንድትሰበስቡልን አበክረን እንጠይቃችኋለን። እኛም እንደናንተ የሀገራችን ጉዳይ ያገባናል። ግባችን በኢትዮጵያ ውስጥ ሰላምና ልማት፣ ዲሞክራሲና ነጻነት እንዲመጣ መመኘት ነውና ይህንኑ ትረዱልን ዘንድ እንሻለን። የሀገራችን ብሔራዊ ጥቅም፣ የሀገራችን አንድነት፣ እሱ ተቸግሮ እኛ እንድንማር ያደረገን የሀገራችን ሕዝብ ሰላምና ደህንነት እጅጉን ከሚያሳስባቸው ወጣቶች መካከል ነን። እነዚህን መሰረታዊ እቅዶችንም ሁሌም በስራችን እናንጸባርቃለን። በዚህም ምክንያት ለኢትዮጵያውያን እልቂት ቂምና በቀል ዱላ የምናቀብል አንሆንም። እናም እኛ እንኳን በጦርነት ቅስቀሳ ላይ ልንሳተፍ ይቅርና የጦርነትን አላስፈላጊነት በተደጋጋሚ ለመዘገብ ሞክረናል። አሁንም ቢሆን ጦርነት ለማስቀረት የሚያስችል አቅም የሌለን ቢሆን እንኳን ቢያንስ ግጭትና የንጹሐንን እልቂት በማባባስ ተሳትፎ እንዳይኖረን፣ በዚህም ታሪክ እንዳይመዘገብብን እንጠነቀቃለን። የተከበራችሁ የኢትዮ ፎረም ቤተሰቦች ሆይ፣ እናንተን የተከበራችሁ ብቻ ብሎ መጥራት በእርግጥም ሲያንስ ነው። የእናንተ አስተያየትና ተሳትፎ እዚህ አድርሶናል። የእኛ ትጥቅና ስንቅ ሰራዊታችንና መመኪያችን እናንተው ናችሁ። ይህንን ስራችንን መልሰን ስንጀምርም ይህ ድጋፋችሁና አብሮነታችሁ እንደማይለየን በመተማመን ነው። የምትሰጡን አስተያየትና ምክንያታዊ ትችት በየዕለቱ እያሻሻለን እዚህ አድርሶናል። አሁንም ከስተታችን እንድንታረም፣ ካነሰብን እንድንጨምር፣ ከጎደለብን እንድንሞላ አስተያየቶቻችሁ እጅጉን ያስፈልጉናልና ግፉበት። ነባር ተከታታዮቻችን አብራችሁን እንድትዘልቁ በአክብሮት ተጋብዛችኋል። አዳዲስ ተከታታዮችም እንዲቀላቀሉን በተለያዩ የግንኙነት ዘዴዎች እንድታጋሩ ትጠይቃላችሁ። አምናም ጉዳያችን እውነት ነው። ታቻምናም መነሻችን ምክንያታዊነት ነው። ዘንድሮም ይኸው ነው። ነገም እንደዛው። አሁንም የምናገለግለው ሐቅን ነው። እርሱ ብቸኛ ጉዳያችን ነውና ለተገፉትና ለተከፉ እውነቶች ድምፃችንን ከፍ አድርገን እናሰማለን። እናም ኢትዮ ፎረም ካሁን ጀምሮ እንደገና መጀመሩን በይፋ እናበስራለን። በምክንያታዊነት ወደፊት እንላለን። አበቃን።